የሰውን ሰው ማግኘት የማትችሉት ሰውን አፍቅራችሁ ዝም ብላችሁ ትጮሃላችሁ እንደ ሜዳ ላይ ጌታዬ። እኔ እንኳን ግራ የምገባኝ ነገር ምን አለ አጠገቧ ላይ ወንድ ባይኖር ኖሮ የምር ለምሳሌ ጓደኛ ነው የምትለው ሰው አላት። መቼስ ፍቅረኛ የሚሆን ጓደኛ የምናውቀው ነገር እና አላት አይደል? So ስለዚህ አንተም ወጥተህ የምትለቃቀሰው ነገር ነው እኮ ግራ ገባኝ። አጠገቧ ላይ ወንድ እንዳለ አታውቅም እንደ ሰውዬ? በሄሚ ምክንያት እየተጎዳው ነው ትላለህ እንዴ? አርፈህ አትቀመጥም? ምናልባት እውነተኛ ፍቅር ከሆነ ፍቅር ከባድ እንደሆነ ያውቃለሁ። ምናልባት እውነተኛ ይሄ እውነተኛ ፍቅር አይደለም፣ ይሄ መጋኛ ነው እንጂ የዛው ካንተ ፍቅር አይደለም፣ መጋኛ የሚታክ። ሰላም ሰላም ውዶቼ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላም ናችሁ ወይ? ደህና ናችሁ? ቆይታ ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። እኔ የምላችሁ ይሄ ልጅ እኔ በሄሚ ምክንያት እየተጎዳው ነው ብለዋልና የምትጎዳው እኮ ምክንያት እኮ ምንድነው? እኔ እኮ ሊገባኛል። የሰውን ሰው አፍቅራችሁ የማይሆናችሁን ሰው ለእናንተ በቃ የእናንተ የሚሆን የማይሆናችሁ ሰውን አፍቅራችሁ ተጎዳው ብላችሁ እዚህ ጋር እኚህ እያላችሁ ትመጣላችሁ። አረ እናንተ እኛ አድርጋችሁ ይውሰዳችሁ የሚወስድ ነገር እንዶ ጊዜው ማርና ክርስቶስ ምንድነው? ምንድነው የሚያማችሁ? በእናታችሁ ወንዶች ምንድነው የምታፈቅሩ ሴት አጣችሁ? ቡታጀራ ላይ አብርሽን የሚያፈቅረው ሴት ብቻ፣ ሴቶች የሚያፈቅረው ወንድ አጥቷል። ወንዶች ደግሞ ሄሜን የምታፈቅሩት ምንድነው? ሴት ምድር ላይ የለችም እንዴ? ወይም እሷ የሆነ ሰው ስለሚወዳትና ሜዳ ላይ ሰው ይወዳታል። በቃ so ማለት ወዳጅ አላት። ስለዚህ በሷ ስም ማለት view እና subscribe እናገኛለን ብላችሁ ነው የምትመጡት እንጂ ይሄ ፍቅር አይደለም brother። እንዴት ነው ወንድ አጠገብ ላይ ወንድ ይሄ ሴት አድርጌ አየህ እንዴ? ብሩክ እኔ አልገባኝም እኮ ብሩክ ለአንተ ምንድነው የሚመስለው ሲታየው? ማለት ሴት ነው እንደሚመስልክ ምን ነው የሚመስለው? ንቀት ነው እኮ አንተ ሰውዬ ንቀት በጣም እየናቅክ ነው ማለት ነው። እንደውም ወጥታ እንኳን መልስ ብትሰጥ እንኳን ደስ ይለኛል። አግኝታ ራስ ብታወራ ደስ ይለኛል። እኔ የምርን ነው እንዴ አልገባኝም። እኔ እንዴት ነው ማድረጋችሁ? በእናታችሁ የሰውን ሰው ታፈቅራለህ እኔ ራስህን ለምን ትጎዳለህ? ማታገኘው ሰው በራሴ ባይል ምክንያት እንጂ ይሄ በአካልማ የሚያገኙት ነገር አይደለም። ይሄ አባት ውድ ነገር እንደሆነ ይወቅ ገባ so ስለዚህ አሪፍ ብትቀመጥ ጥሩ ነው ብዬ አስባለሁኝ። የምር ነው እንዴ ምን ችግር አለ? ምናገኘው ሰው ብናፈቅር ምን ችግር አለ? እንደው አሁን ለምሳሌ አጠገቡ ላይ ወንድ የለ ሴት ምናምን ብናፈቅር እንዴ ለምን ፍቅርን እምቢ ትላለች? እንኳን ወንድ አጠገቧ ላይ ባይኖር ራሱ አንድ ሴት ልጅ ፍቅረኛ ማለት የፍቅር ስሜት ከሌላት አብሬ መኖር አትችልም። አንተ እያፈቀርክ እሷ ካላፈቀረች በጣም ችግር ነው። ስለዚህ ለምን አርፈህ አትቀመጥም አንተ? ምንድነው አርፈህ አትቀመጥም እንደ ሰውዬ አይደብርህም እንዴ? አረ አንዳንድ የወንድ ጅልጥ ናቸው አላችሁት ምድር ላይ እንኳን ሴት የለም። እንደውም ጊዜው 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 ማርና ክርስቶስ ወይ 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 ቴ አይደለም እኮ አንድ ሴት ልጅን ከማፈቀሪክ በፊት እንዴት እሺ፣ ምን ነው የተመቸህ? የሄሚማ ሁሉ ነገር ይመቻል ሰው ልጅ። አንተ ይቅርና ሴት ራሱ ሄሚ ፍቅር ላይ ገብቷል። ግን ቢሆንም ማለት ነው ሰውዬ አንድ ነገር የሚያስረግጭ የምነግርህ ነገር ቢኖር ማግኘት የማትችል ሰውን አፍቅረክ እንዳትኖር። ይሄንን ትረዳኛለህ ብዬ አስባለሁ። መቼስ ገባ ወይም ማግኘት የማትችልን ሰው ዝም ብለህ ለምን ታፈቅራለህ? ጥቅም የለም እኮ። አግኝተህ እንኳን አንድ ቀን እንደዚህ እንደዚህ ነው ይሄ ነገር አይሆንም ምናምን ብሎ መልስ ራሱ የማይሰጠው ሰው አታፈቅር። ወንድ አላት እኮ እንዴ! ምን ሆነሃል? ወንድ አለ እኮ እሱም ብሩክ አላየህም እንዴ? በጣም የምትወደው ልጅ አለ። በጣም ማለት ነው። በጣም የሚወዳት ልጅ አለ። በጣም እሱም እንደዛም ይወዳታል፣ እሷም ደግሞ እንደዛም ትወዳለች። እንደዛ በጣም የሚዋደዱ ልጆች ናቸው። ስለዚህ አንተ ይሄን መሰላ ፍቅሩን ትትል አንተ እሺ ብላ እያለች ትመጣለች። እዚህ ጋር ይሄ እንትንክን ካፍተ ጠብቅ ትመጣለች። ደነዝ እንዴ ማፍቀሬ ነው እንዴ ምናምን ምናምን ትላለህ። ለምን ራስህን ለምን ትጎዳለህ? Brother ለምን እንዴ የማታገኘው ሰውን በህልም ራሱ አትመጣም እኮ እንኳን እውነት እንኳን ይሄ ከባድ ነገር ነው። በህልም ራሱ እንደማትመጣ ነው እርግጠኛ የሆንኩትኝ እኔ። ቲሸርት ስለተሰራ ምን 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 ስላደረግ ሲሞን ሜሽን ስላደረካት አዎ ኧረ እባክህ ወጥታ መልስ ትሰጣለች ወይ ካንተ ጋር ታወራለች። ይሄማ ይሄ በህልምም የማይሆን ነገር ነውና።
ምናልባት ለማንኛውም ይኸውልህ የማታገኘው ሰውን እያፈቀርክ ከመኖርክ ጥሩ ሰውን ልብክ ውስጥ ለማቀረብ ጥሩ ሴት ብትፈልግ ጥሩ ነው brother። ገባ? ሄሚን ልታገኛት አትችልም። ምክንያቱም የቡራ ናት እሷ። እግዚአብሔር ካለ እኛ አንልም፣ ግን እግዚአብሔር ካለ የቡራ ናትና የቡራ ናት ብለን ነው የያዘነውና ወይም እያሰበ ነው ያለ ነው። ስለዚህ አርፌ ተቀመጥ፣ የሚሻለው እሱ ነው brother። የምር ነው። አርፌ ተቀመጥ። እንዴ ምን ሆናል? ምን ሆናል? ወዳችኋለሁ ውዶቼ።